ፕሮግራሜ ነው የምወስዳቸው አድማጮቻችን። ዛሬ እንዳነሳው የፈቀድኩት ርዕስ መካንነት ወይም ደግሞ መውለድ አለመቻል ላይ ነው ቆይታ የምናደርገው። እንግዲህ ይህን ርዕስ ለማዘጋጀት እንደ መነሻ ሀሳብ የወሰድኩት በአብዛኛው እንግዲህ በዚህ ችግር ላይ ያሉ ሰዎች እንዳሉ ይታወቃልና እውነት መውለድ አለመቻል ከሴት ጋር ብቻ ነው ያለው ወይስ ደግሞ ወንዱ ጋስ ያለው ምንድን ነው? መውለድ አለመቻልንስ ማከም ይቻላል ወይ? እሺ መከላከልስ ይቻላል ወይ የሚለውን እንዲሁ በጥልቀት የምንመለከት ነው የሚለው አድማጮቻችን። አሁኑን ቆይታችሁን ከአዋሽ 90.7 ኤፍኤም ጋር እንድታደርጉ በአክብሮት እየጋበዝኩን ያላችሁን ሀሳብ አስተያየት 6804 ላይ አጫጭር የጽሁፍ መልእክት ልታስቀምጡልኝ ትችላላችሁ። ተመልሰን መጥተናል። ክቡራትና ክቡራን አድማጮቻችን አሁንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃለን። እስቲ መካንነት ወይም መውለድ አለመቻል ምንድን ነው የሚለውን መመልከት በጣም ተገቢ ነው። ምንድን ነው መካን ማለት ወይም ደግሞ መውለድ አለመቻል ማለት ምን ማለት ነው? መካን ወይም መውለድ አለመቻል በሳይንሳዊ አጠራሩ infertility ይሰኛል። ይህም ማለት እንግዲህ በተለያዩ ምክንያቶች መጸነስ ወይም ማርገዝ አለመቻል ሲሆን የተለያዩ ሕክምናዎች ከተደረገለት ግን ወይም ከተደረገላት ማርገዝ የምትችልበትን ሁኔታ ማመቻቸት ይቻላል። እንግዲህ አድማጮቻችን አንዲት ሴት እድሜዋ ለአቅመ ሔዋን ከደረሰ የወር አበባ ማየት ከጀመረች አንስቶ ለተከታታይ አንድ ዓመት የማርገዝ ሙከራ አድርጋ ካልተሳካላት ማርገዝ አልቻልኩም ልትል ትችላለች። ነገር ግን ሕክምና ካገኘች የማርገዝ እድሏን ልታሰፋ ትችላለች ማለት ነው። ስለዚህ አንዲት ሴት ወይም እንግዲህ አንድ ሰው ማርገዝ አልቻልኩም የሚለው አንድ ዓመት ተከታታይ የሆነ የግብረ ስጋ ግንኙነት አድርጎ ሳይሳካለት ሲቀር ነው ማለት ነው። አድማጮቻችን እንግዲህ አንዲት ሴት የመጸነስ ወይም የማርገዝ እድል ኖሯት ጽንሱ መጀመርና መቀጠልም ካልቻለ እንዲሁ የማርገዝ እድል የላትም ልንል እንችላለን ማለት ነው። አድማጮቻችን እንግዲህ በአጭሩ የእንቁላል ጤንነት ወይም ከዘር ፍሬ ጤንነት ጋር በተገናኘ ከጉዞ መደናቀፍ ጋር፣ የጉዞ መደናቀፍ ሲባል እንግዲህ እንቁላል የራሱ የሆነ አካሄድ አለው። ለምሳሌ ተነስቶ ወደ ተለያዩ የማህፀን ክፍላት ሄድና እንቅስቃሴዎች አሉት። የወንዱም የዘር ፍሬ እንዲሁ ይንቀሳቀሳልና በእንቅስቃሴው ላይ እንግዲህ እንቅፋት ከገጠመው እንዲሁ ለማርገዝ ችግር ሊጋለጡ ይችላሉ። ከዛ ውጭም እንግዲህ ሌሎች ሌሎች ነገሮችም ሊኖሩ ይችላሉ። አድማጮቻችን መካንነት ወይም መውለድ አለመቻል በሚፈጠረው በሴቷ ምክንያት ወይም በወንዱ ምክንያት እንደሆነ ይታወቃል። ወይም ደግሞ በሁለቱም ችግር ሊሆን ይችላል። አንዳንዴም ደግሞ ወንዱ 75 percent ኡ ሲይዝ ሴቷ 25 percent ኡ ልትይዝ ትችላለች። ሴቷ 75 percent ኡ ስትይዝ ደግሞ ወንዱ 25 percent ኡ ሊይዝ ይችላል። ያለመውለድ ችግር ማለት ነው አድማጮቻችን። እንግዲህ በወንድ በኩል የሚፈጠረው የመውለድ አለመቻል ከምን ጋር ሊገናኝ ይችላል የሚለውን ማየት ተገቢ ነው። መውለድ የማይችለው በምን ምክንያት ነው፣ ወንዱ ምን ሲኖርበት ነው የሚለውን እንመለከታለን አድማጮቻችን። እንግዲህ በመጀመሪያ ይሄ abnormal sperm production or function የምንለው ይሄ የ sperm ወይም ደግሞ የወንዱ የዘር ፍሬ የማምረት ችግር ወይም ደግሞ ጥቅም ላይ የመዋል ችግር ሲፈጠር እንዲሁ የመውለድ ችግር ሊገጥመው ይችላል። እንግዲህ ይሄ ሊሆን የሚችለው እንዴት ነው? የወንዱ የዘር ፍሬ የቅርጽ መበላሸት፣ ጤናማ ያለመሆን እንዲሁም ደግሞ በተለያዩ ምክንያቶች እንግዲህ የወንዱ የዘር ፍሬ ማነስ ለዚህ ሁኔታ ሊያጋልጠው ይችላል አድማጮቻችን። ከዛ ውጭም በበሽታ ስንል ለምሳሌ የስኳር ታማሚዎች እንግዲህ ከፍተኛ የሆነ ደግሞ የመራቢያ አካላት አካባቢ የሚፈጠር ኢንፌክሽን ለእንደዚህ አይነት ነገሮች እንዲሁ ለበሽታ ሊያጋልጠው ይችላል። ከዛ ውጭ ደግሞ በጣም ዋናው ነገር እንግዲህ የተሟላ የዘር ፍሬ አለማምረት ወንዱን እንዳያረግዝ ወይም ደግሞ እንዳያስረግዝ ወይም ደግሞ እንዲከለክለው ያደርገዋል ማለት ነው አድማጮቻችን። ሌሎችም በጣም በርካታ ነገሮች አሉ፣ እንዘረዝራለን። አብራችን ቆዩ ነው። አድማጮቻችን እንግዲህ እያየን ያለነው በወንዱ በኩል የመውለድ ችግር ሊፈጠር የሚችለው ወይም ደግሞ በምን ምክንያት ነው፣ ከምን ጋር ሲያያዝ ነው ወንድ ልጅ መውለድ የሚቸገረው የሚለውን እያየን ነው የምንገኘው። የዘር ፍሬ እንቅስቃሴ እንግዲህ ዘገምተኛ ሲሆን ወይም ደካማ ሲሆን፣ በተለያዩ ሁኔታዎች ጉዳት ሲገጥመው፣ አልኮል አብዝቶ መጠጣት እንግዲህ አድማጮቻችን አልኮልን አብዝቶ መጠጣት እንደሚታወቀው በጣም ለበርካታ ችግሮች ይዳርጋልና ስለዚህ አልኮልን አብዝቶ መጠጣት እንዲሁ ወንዱን እንዳይወልድ ሊዳርገው ይችላል ማለት ነው። ሌላው የተለያዩ መድኃኒቶችን አብዝቶ መጠቀም እንዲሁ አድማጮቻችን ወንዱን እንዲሁ ሊገታው እንደሚችል አንዳንድ ጥናቶች ይጠቁማሉ። መርዛማ ነገሮች እንዲሁ መጠቀም፣ ሲጋራ ማጨስን እንግዲህ የወሰደ እንደሆነ አድማጮቻችን ሲጋራ ማጨስ ለብዙ በሽታ እንደሚያጋልጥ እንዲሁ ይታወቃል። ስለዚህ አብዝተው ሲጋራ የሚጠቀሙ ሰዎች የማርገዝ እድላቸው በተወሰነ መልኩ ይቀንሳል፣ በ percent ደረጃ ማለት ነው። ስለዚህ ሌላው የኩላሊት ችግር ያለባቸው ሰዎች፣ የሆርሞን መዛባት፣ ይሄ ማለት ምን ማለት ነው? እንግዲህ ሆርሞን በሰውነታችን ውስጥ በጣም በርካታ ሆርሞኖች እንዳሉ ይታወቃል እና ከዚህ ከመራቢያ አካላት ጋር በተገናኘ ወንዶች ላይ የሚያስፈልጉ ሆርሞኖች አሉ። የእነሱ ሆርሞኖች መዛባት ወንዱ እንግዲህ እንዳያረግዝ ሊያደርገው ይችላል ማለት ነው። ሌላው አድማጮቻችን የካንሰር ህመም ነው። የካንሰር ህመም እንዲሁ ተጋላጭ ሊያደርገው ይችላል። የካንሰር ህመም ስናነሳ አድማጮቻችን እንግዲህ ከካንሰር ህመም ጋር በተያያዘ የሚሰጥ ሕክምናም ለዚህ ሁኔታ ሊያጋልጥ ይችላል። እንግዲህ በካንሰር የታመሙ ሰዎች radiation therapy ና chemotherapy እንደሚወስዱ ይታወቃልና ይህንን መውሰድ በወንዱ የዘር ፍሬ የማምረት ሂደት ላይ የራሱ የሆነ እንትን ምንድን ነው ተጽዕኖ አለው። ስለዚህ ይህንንም መውሰድ እንዲሁ ሊያጋልጠው ይችላል ማለት ነው። ሌላው እርጅና ነው። እርጅና ሲመጣ አድማጮቻችን እንግዲህ የዘር ፍሬ መብዛት ማነስ፣ quality ወይም quantity የምንለው ነገር በተወሰነ መልኩ እየቀነሰ ሲሄድ እርጅናም ሲመጣ የመውለድ እድሉ እንዲሁ እየጠበበ የሚመጣበት ሁኔታ ይኖራል። ከፍተኛ የሆነ የደም ግፊት አድማጮቻችን እንግዲህ በወንዱ የሚታይ ነው። ሌላው ከፍተኛ የሆነ depression፣ እንግዲህ አድማጮቻችን ከፍተኛ የሆነ depression ም እንዲሁ የመውለድ ችግር በወንዱ ላይ እንግዲህ ሊፈጥርበት ይችላል። ሌላው ከፍተኛ የሆነ የሰውነት ሙቀትም እንግዲህ የስራ ባህሪው ሊሆን ይችላል። በተለያዩ ሁኔታዎች የዚህ የመራቢያ አካላት አካባቢ የሚፈጠር የሰውነት ሙቀት እንዲሁ ወንዱን እንዳያረግዝ ሊያደርገው ይችላል ማለት ነው አድማጮቻችን። ተመልሰን መጥተናል። ክቡራትና ክቡራን አድማጮቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ያላችሁን ሀሳብ አስተያየት 6804 ላይ አጫጭር የጽሁፍ መልእክት በመላክ ልትሰጡኝ፣ ሀሳብ ልታካፍሉኝ ትችላላችሁ። እዛም ላይ መደወል ትችላላችሁ አድማጮቻችን። ካልሆነም ደግሞ በአማራጭ የስቱዲዮ የስልክ መስመራችን 0115 5433 16፣ 0115 5433 19 ላይ መልእክታችሁን ማስቀመጥ ትችላላችሁ። በመላው ዓለም ለምትገኙ አድማጮቻችን ደግሞ የ website አድራሻችን አሁንም ደግሜ ላስታውሳችሁ አዋሽ 90.7 FM.net ላይ አዋሽን ማግኘት ይቻላል። የዩቲዩብ አድራሻም አዋሽ 90.7 ኤፍኤም ራዲዮ ከ20,200 በላይ ተከታይ ያለው ድረገጽ ነው አድማጮቻችን። እዛም ላይ አዋሽን ማግኘት፣ ማድመጥ፣ መስማት ትችላላችሁ። የፌስቡክ አድራሻም አዋሽ 90.7 ኤፍኤም ከ82,000 በላይ ተከታዮች አሉት። እዛም ላይ አዋሽን ማግኘት ማድመጥ ይቻላል። የቴሌግራም አድራሻም እንዲሁ አዋሽ 90.7 ኤፍኤም ነው። እንዲሁ እዛ ላይ ማድመጥ ትችላላችሁ። ለምትሰጡኝ ሀሳብና አስተያየት እጅግ አድርጌ አመሰግናለሁ። ትዕግስት ቸሩ ከዱባይ ሀሳብሽ ደርሶኛል፣ እጅግ አድርጌ አመሰግናለሁ። ወንድማገኝ ባሳዝነው ከሽሮ ሜዳ አካባቢ የሰጠኝ ሀሳብ ደርሶኛል። አቤል ደመስላሴም ከ6 ኪሎ የሰጠኝ ሀሳብ እንዲሁ ደርሶኛል፣ እጅግ አድርጌ አመሰግናለሁ። አድማጮቻችን አሁንም እንደቀጠልን ነው የምንገኘው። የምትገኙት ጤና ኢትዮጵያን በመስማት ላይ ነው። አድማጮቻችን እያወራን ያለነው ደግሞ እንግዲህ መካንነት ወይም መውለድ አለመቻልን ነው እያየን ያለነው። ቀደም ብለን ወንዱን የሚያጋልጡት፣ መውለድ ላለመቻል የሚያጋልጡ ነገሮችን በዝርዝር ተመልክተናል። አድማጮቻችን በሴቷ በኩልስ የሚፈጠረው መውለድ አለመቻል ከምን ጋር ሲያያዝ ነው? ማለት ብዙ ጊዜ ልጅ እምቢ አለኝ፣ መውለድ አልቻልኩም የሚሉ ሴቶች እንዳሉ ይታወቃል። እና ከምን ጋር ሲያያዝ ነው? ምን ሲሆን ነው መውለድ አንዲት ሴት የማትችለው፣ እርግዝና ሊፈጠር የማይችለው፣ ጽንስ ሊፈጠር የማይችለው ምን አይነት ሁኔታዎች ሲፈጠሩ ነው የሚለውን እስኪ በዝርዝር እንመልከት አድማጮቻችን። እንግዲህ ብዙ ጊዜ በሴቶች በኩል የሚፈጠረው መውለድ አለመቻል በ ovulation ወቅት የሚፈጠር ችግር ሲሆን፣ ovulation ማለት የወር አበባ መታየት ከጀመረበት ቀን አንስቶ ሲቆጠር 14ተኛው ቀን ይውላል። አንዲት ሴት እንግዲህ የወር አበባ በየ28 ቀኑ ታያለች፣ regular ከሆነ ማለት ነው። በየ28 ቀኑ ታያለች። አንዲት ሴት ደግሞ የወር አበባ ከ5 ቀን እስከ 7 ቀን ይፈሳታል ተብሎ ይታወቃል። እና ልክ ፈሷት በ14ተኛው ቀን የሚገኘው ovulation period ይባላል። ወይም ደግሞ ልጅቷ ለመውለድ የተዘጋጀችበት ወይም እንቁላል ለእርግዝና የሚዘጋጅበት ቀን ነው 14ተኛው ቀን። ስለዚህ እዛ ሰዓት አካባቢ የሚፈጠር ችግር በመውለድ ሂደት ላይ ችግር ሊያመጣ ይችላል ማለት ነው። ይህን ማለት እንግዲህ በ14ተኛው ቀን እንቁላል የምትለቀቅበት፣ ለጽንስ ዝግጁ የምትሆንበት ቀን ነው። ስለሆነም በዚሁ ቀን እንቁላል ካልተለቀቀ ጽንስ ፈጽሞ ሊፈጠር አይችልም ማለት ነው። ስለዚህ በ14ተኛው ቀን ላይ እንቁላል መለቀቋ የግድ ነው። ካልተለቀቀ ግን ማርገዝ አይቻልም። እንግዲህ የዚህ እንቁላል አለመለቀቅ ምክንያቱ ምንድን ነው ካለን አንዳንድ እንቁላል የማይለቀቅበት ሁኔታ ሊኖር ይችላል። ሳይለቀቅ እርግዝና መምጣት አይችልም። ምክንያቱ ምንድን ነው? ብዙ ጊዜ የወር አበባ መዛባትና የወር አበባ መቅረት። ስለዚህ አድማጮቻችን፣ ሴቶች እህቶቻችን ወይም እናቶቻችን የወር አበባ መዛባት ካለና የወር አበባ መቅረት ካለ ስለዚህ ሕክምና ያስፈልገዋል ማለት ነው። ስለዚህ በቀላል ሕክምና regular ማድረግ ወይም ደግሞ period ኡ በየወሩ ተስተካክሎ እንዲመጣ ማድረግ ይቻላል ማለት ነው። ሌላው ደግሞ አድማጮቻችን እንቁላል ካለበት ቦታ ወይም ከ ovary፣ እንግዲህ ovary ማለት አድማጮቻችን ይሄ እንቁላል የሚመረትበት ቦታ ማለት ነው። የሴቷ እንደው እንዳይወጣ የሚያግዳት ነገር ካለ፣ በእርግጥ የሚያግዳት ነገሮች ይኖራሉ። ዋና ዋናዎቹ ግን በ ovary አካባቢ እጢዎች መኖር፣ ብዙ ጊዜ እጢዎችን እንግዲህ አድማጮቻችን ይኖራሉ። የሴቶች የማህፀን አካባቢ እጢዎች ይፈጠራሉና የእነሱ እጢዎች መኖር እርግዝና እንዳይፈጠር ያደርገዋል። ከዛ ውጪ እድሜያቸው ከ40 ዓመት በታች የሆኑ ሴቶች እንዲሁም እንቁላል የማምረት ሂደታቸው ሲቀንስ፣ ብዙ ጊዜ ይሄ የሚፈጠረው early menopause የምንለው ወይም ደግሞ 40 ዓመት ሳይሞላቸው የማርገዝ ሂደታቸውን ሲጨርሱ ማለት ነው። ያ ነገር የሚሆነው ብዙ ጊዜ chemotherapy ና radiation therapy የሚጠቀሙ ሴቶች ለዚህ ችግር እንደሚጋለጡ ጥናቶች ይጠቁማሉ ማለት ነው። ብዙ ጊዜ አድማጮቻችን የተለመደ ባይሆንም እንግዲህ የማህፀን ቀኝና ግራ ክፍል ወይም ክንፍ የምንለው ወይም በ medical word ኡ fallopian tube የምንለው በተለያዩ መንገዶች መዘጋት እንቁላሏንና የዘር ፍሬውን እንዳይገናኝ በማድረግ ሊሆን ይችላል። ይህ ችግር የሚኖረው ደግሞ በዳሌ አጥንት አካባቢ ኢንፌክሽን ወይም ደግሞ ኢንፌክሽን ቶሎ ሳይታከም ሲቀር ለእነዚህ ሁኔታዎች ይሄ blockage የምንለው ወይም ደግሞ ቱቦውን የመዝጋት ሂደት ይፈጠራል። አድማጮቻችን ከዚህ ቀደም ብለን ስለ አባላዘር በሽታ መረጃዎችን አቀብያችሁ ነበር ባለፈው ሳምንት። የአባላዘር በሽታ በአግባቡ ማይታከም ከሆነ ማለት ነው ይሄ fallopian tube የሚባለው ወይም ደግሞ first fertilization area የሚባለውን የመጀመሪያ የእርግዝና ሂደት የሚፈጠርበትን ቦታ block ያደርገዋል ወይም ይዘጋዋል ማለት ነው። ስለዚህ የቱቦ መዘጋት አንዱ እንደሆነ እንዲሁ ጥናቶች ይጠቁማሉ ማለት ነው አድማጮቻችን። ከአዋሽ 90.7 ኤፍኤም ራዲዮ ጤና ኢትዮጵያ እንደቀጠለ ነው አድማጮቻችን። ጤና ኢትዮጵያን አዘጋጅቼ የማቀርብላችሁ ቤንኦን ጌታቸው ነኝ። አለኝ ቢተው ደግሞ በቴክኒኩ እስከ ፕሮግራሙ ፍጻሜ አብሮኝ ይቆያል። ያላችሁን ሀሳብ አስተያየት 6804 ላይ ማስቀመጥ ትችላላችሁ። እንግዲህ አድማጮቻችን ዛሬ መውለድ ስለ አለመቻል እያየን ነው የምንገኘው። አድማጮቻችን እውነት መውለድ አለመቻል የማ ችግር ነው የሚለውን እያየን ነው። ምክንያቱም እንግዲህ መውለድ ማለት የወንዱና የሴቷ መስተጋብር እንደሆነ ይታወቃል። በወንዱ በኩል ያለው ችግር ምንድን ነው የሚለውን ተመልክተናል። አሁንም ደግሞ በሴቷ በኩል እንዳትወልድ የሚያደርጋት ነገር ምንድን ነው የሚለውን እንዲሁ እየተመለከትን ነው የምንገኘው አድማጮቻችን። እንግዲህ በተጨማሪም እንግዲህ በማንኛውም ሁኔታ አድማጮቻችን በማህፀን በ ovary፣ ovary ማለት አድማጮቻችን እንግዲህ የሴቷ የእንቁላል የመራቢያ ቦታ ማለት ነው። ያ ቦታ ላይ ችግር ካለ፣ ማህፀን አካባቢ ችግር ካለ ወይም ደግሞ የማህፀን ጫፍ አካባቢ ይሄ cervix የምንለው፣ uterus፣ fallopian tube፣ እነዚህ ውስጠኛው የመራቢያ አካላት የሴቶች ናቸው እና ከነሱ ውስጥ አንዱ ላይ ወይ ሁለቱ ላይም እንግዲህ ችግር ካለ እንዲሁ ለማርገዝ የምትቸገር መሆኑ እንዲሁ መረጃዎች ይጠቅሳሉ። ሌላው ደግሞ እንግዲህ የተለያዩ እጢዎች በቦታው ላይ መብቀል እንዲሁ ትክክለኛውን የእርግዝና ሂደት እንዳይፈጥር ያደርጋል ማለት ነው አድማጮቻችን። ሌላው እንግዲህ ከአፈጣጠር ጋር የተያያዘ፣ ለምሳሌ ከአፈጣጠር ጋር ስንል ማህፀን፣ የማህፀን በር ችግር፣ እዚህ fallopian tube የምንለው ወይም ደግሞ ቱቦ፣ የማህፀን ቱቦ የምንለው አለ። የእርግዝና የመጀመሪያው ሁኔታ የሚፈጠርበት ቦታ ማለት ነው። የእሱ ከተፈጥሮ ጋር ተያይዞ ችግር ካለ እንዲሁ አንዲት ሴት እንግዲህ ለማርገዝ የምትቸገር መሆኑን እንዲሁ ጥናቶች ይጠቅሳሉ። ሌላው ከአፈጣጠር ጋር በተያያዘም እንግዲህ ጥቅም ላይ አለመዋልም ሊሆን ይችላል። የቱቦ መዘጋት፣ ብዙ ጊዜ አድማጮቻችን የቱቦ መዘጋት ልጅ እንዳትወልድ ሴቷን ያደርጋታል። የቱቦ መዘጋትን ከሚያመጡ ነገሮች ውስጥ ዋነኛውና አንደኛው የአባላዘር በሽታ ነው። የአባላዘር በሽታ እንግዲህ በቶሎ ከታከመ ወዲያው መዳን የሚችል፣ ካልታከመ ግን እንዲሁ ለሌሎች ችግሮች ወይም ደግሞ የቱቦ መደፈንን ሊፈጥሩ ስለሚችሉ እንዲሁ እንደዚህ አይነት ህመም ሲሰማ ወደ ጤና ተቋም ሄዶ ቶሎ መፍትሄ መፈለግ ያሻል ማለት ነው። እንግዲህ በአጠቃላይ ሴቷ የመራቢያ አካላት ላይ ሊፈጠር የሚችል ችግር በተፈጥሮ ሊሆን ይችላል፣ ከጊዜ በኋላ ሊከሰት የሚችል ስለሆነ እነዚህ ችግሮች ከታዩ ጤና ተቋም ሄዳችሁ እንዲሁ ምርመራ በማድረግ ችግሩ የቱ ጋር እንደሆነ ማወቅ ይቻላል ማለት ነው። አድማጮቻችን እንግዲህ አንዲት ሴት አላረገዝኩም ስትል፣ ለምሳሌ አንዲት ባልና ሚስት አብረው እየኖሩ ለተከታታይ አንድ አመት ግንኙነት አድርገው ማይሳካ ከሆነ ነው ማርገዝ አልቻልኩም ብላ ልትል የምትችለው ወይም ደግሞ ወደ ሕክምና የምትሄደው ማለት ነው። 3 ወር አብሮ ቆይቶ፣ 6 ወር አብሮ ቆይቶ ግን ማርገዝ አልቻልኩም የሚለው ነገር እንዲሁ ስለማያስኬድ አድማጮቻችን አንድ አመት እንግዲህ ተከታታይ የሆነ ለ12 ወር የግብረ ስጋ ግንኙነት በማድረግ እንዲሁ መውለድ መቻል አለመቻልን እንዲሁ ማወቅ ይቻላል። በእርግጥ ደግሞ ግንኙነት የሚደረግበት ቀን መቼ ነው የሚለውን ማወቅ በጣም ተገቢ ነው። ይህ ማለት ምን ማለት ነው? ለምሳሌ ቅድም እንደጠቀስኩት አንዲት ሴት የወር አበባ የሚፈሳት በየ28 ቀኑ ነው ብለናል። በየ28 ቀኑ ለምሳሌ አንዲት ሴት 7 ቀን ከፈሰሳት ከ7 ቀን በኋላ ልክ 14ተኛው ቀን ላይ እንቁላል ከ ovary ወጥታ ወደ fallopian tube ትሄዳለች ማለት ነው። ወይም ደግሞ ትዘጋጃለች፣ ወይም ደግሞ የወንዱን የዘር ፍሬ የምትጠብቅበት ቀን ነው። ስለዚህ ከቀን 12 እስከ 19ኛው ቀን ባሉት ቀናቶች ውስጥ ግንኙነት ብታደርግ የማርገዝ chance እንዲህ ይኖራታል ማለት ነው። ስለዚህ ይሄ ነገር ሆኖ በተከታታይ የወር አበባ በየ28 ቀን የመጣ ጤነኛ ሆነው ወይም ደግሞ እናትየዋ ወይም አባትየው ምንም ችግር ከሌለባቸው የማርገዝ እድላቸው እንዲሁ 100% ነው ማለት ነው። አድማጮቻችን፣ ክቡራትና ክቡራን አድማጮቻችን ተመልሰን መጥተናል። የምትገኙት አዋሽ 90.7 ኤፍኤም ላይ ነው። ፕሮግራሙ ደግሞ ጤና ኢትዮጵያ ነው። ጤና ኢትዮጵያን እያዘጋጀው ማቀርብላችሁ ቤናው ጌታቸው ነኝ። አለኝ ቢተው ደግሞ እስከ ፕሮግራሙ ፍጻሜ አብሮኝ ይቆያል። አድማጮቻችን ሀሳባችሁ ደርሶኛል፣ እጅግ አድርጌ ነው የማመሰግነው። ገብርዬ ከቡልጋ የሰጠኝ ሀሳብ ደርሶኛል፣ እጅግ አድርጌ አመሰግናለሁ። ሌላው አንዳንድ አድማጮቻችን ከዚህ ቀደም ብዬ ወንድ ልጅ መውለድ የማይችልበትን ነገሮች እየዘረዘርኩኝ ነበርና መውለድ የማይችልባቸው መንገዶች ምንድን ነው እያልኩኝ ወንድ ይወልዳሉ የሚል ሀሳብ ደርሶኛል። አዎ ይወልዳል ነው መልሴ። ምክንያቱም ልጅ ሲወለድ የሁለት ሰው መስተጋብር ነው አይደለ? የሴትና የወንድ መስተጋብር ነው። ስለዚህ ማስወለድ የሚለው word ተስተካካይ ከሆነ እሺ ያስወልዳል። ነገር ግን ያ ወንድ ልጅ ይወልዳል። እንግዲህ እንደዛ ነው የሚሆነውና ስለዚህ ሀሳባችሁን ተቀብያለሁ። አድማጮቻችን ለሰጣችሁኝ ሀሳብ ግን ታላቅ አክብሮት አለኝ። ከዛ ውጭ ግን ትንሽ ከዛ ቀደም ብዬ ወንዱ እንዳይወልድ የሚያደርገው ወይም ደግሞ ልጅ እንዳያገኝ የሚያደርገው ነገሮችን ዘርዘር አድርጌ ነበር። ከዚህ ከ sperm production ጋር በተገናኘ ወይም ደግሞ የወንድ የዘር ፍሬ ይሄ ከማምረት ሂደት ጋር ወይም ደግሞ ጥቅም ላይ ከማዋል ሂደት ጋር በተገናኘ እንዲሁ ችግሮች ሊፈጠሩ ይችላሉ ብለናል። የዘር ፍሬው እንቅስቃሴው ዘገምተኛ ከሆነ ይሄ sperm motility እንለዋለን። ጠንካራ መሆን አለበት፣ penetrate ማድረግ አለበት እንቁላሉና በዛን ያህል ደረጃ ጠንካራ ካልሆነ ወይም ደግሞ strong ካልሆነ እንዲሁ እንቁላሉን penetrate የማድረግ አቅም ስለሚያጣ እንዲሁ ልጅ የማግኘት ወይም ደግሞ የመውለድ ችግር ሊገጥመው ይችላል። ሌላው እንግዲህ አልኮልን አብዝቶ መጠቀም፣ የተለያዩ መድኃኒቶችን መጠቀም፣ መርዛማ ነገሮችን እንዲሁ ለመርዛማ ነገሮች መጋለጥ፣ ሲጋራ ማጨስ፣ እነዚህ እነዚህ የመሳሰሉ ነገሮች፣ የኩላሊት ችግር ያለበት ሰው፣ ሆርሞን፣ የካንሰር ህመም ያለበት ሰው እንግዲህ ሊጋለጥ ይችላል የሚሉ ጥናቶች ይጠቁማሉ አድማጮቻችን። ሌላው እርጅና ብለናል። በወንዱ በኩል ከፍተኛ የሆነ የደም ግፊትም፣ ከፍተኛ የሆነ depression፣ የድብርት ዲባቴ የምንለው ማለት ነው። በእነዚህ በእነዚህ ምክንያት በወንዱ በኩል እንግዲህ እርግዝና እንዳይፈጥር ሊያደርጉት ከሚችሉት መካከል እንዲሁ ተጠቅሰዋል። ሌላው ይሄ በካንሰር ህመም ምክንያት የሚሰጡ ሕክምናዎች አሉ። እነዚህ radiation therapy and chemotherapy የሚባሉት እነሱንም መውሰድ እንግዲህ በወንዱ የዘር ፍሬ የማምረት ሂደት ላይ እንዲሁ አሉታዊ ተጽዕኖ እንደሚፈጥር እንዲሁ ጥናቶች ይጠቁማሉ። አድማጮቻችን፣ የወንዱ የዘር ፍሬ እንግዲህ በባህሪው እንግዲህ ማነስ የለበትም፣ አቅሙ ማነስ የለበትም። Motility ው፣ ፍጥነቱ እንዲሁ ክብደቱ እንዲሁ በሳይንሳዊ አጠራሩ motility ልንለው እንችላለን። ስለዚህ እነዛን ካላሟላ እርግዝና እንግዲህ የመፍጠር እድሉ እንዲሁ ጠባብ ነው ማለት ነው። አድማጮቻችን፣ በሴቷ በኩልም የተመለከትናቸው ነገሮች አሉ። ለምሳሌ መውለድ አለመቻል እንዴት ነው ሊፈጠር የሚችለው ያልነውን ብዙ ጊዜ ሴቶች በኩል የሚፈጠረው መውለድ አለመቻል ያው በ ovulation time ችግር ሲፈጠር ነው። Ovulation time የምንለው ምንድን ነው? እሱ ሴቷ የወር አበባ አይታ 14ተኛው ቀን ላይ ማለት ነው። 14ተኛው ቀን ላይ ብዙ ጊዜ እንቁላል ለእርግዝና ትዘጋጃለች። እዛ ሰዓት ላይ ያለ ችግር እርግዝና እንዳይፈጠር ያደርጋታል ማለት ነው። አድማጮቻችን፣ ይህ የእንቁላል መለቀቅ አለመለቀቅ ደግሞ ምልክቶቹ ምንድን ነው ብለን ተመልክተን ነበረ። በተለይ እንቁላል የማይለቀቅበት ሁኔታ የወር አበባ የሚዛባ ከሆነ፣ ብዙ ጊዜ የወር አበባ የሚዛባ ከሆነ እንቁላል በየትኛው time እንደምትለቀቅ እንዲሁ ለማወቅ ያስቸግራል። ሌላው የ period መቅረት ወይም የወር አበባ መቅረት እንዲሁ እንደ አንድ አመላካች ጉዳይ ነው ማለት ነው። ይህ ነገር ሲገጥም ግን ጤና ተቋም በመሄድ በቀላል ሕክምና ማስተካከል እንደሚቻል እንዲሁ ጥቆማ ሰጥተን ነበር አድማጮቻችን። በሌላ በኩል ደግሞ እንግዲህ ይሄ blockage ሲፈጠር፣ የቱቦ መዘጋት ሲፈጠር እንዲሁ ከሱ የቱቦ መዘጋት ብዙ ጊዜ ከኢንፌክሽን ጋር ተያይዞ እንዲሁ እንደሚመጣና በተፈጥሮም ሊፈጠር እንደሚችል እንዲሁ ያየንበት ሁኔታ ነበረ። ይህን ተመልክተናል አድማጮቻችን፣ በሴቷ በኩል ማለት ነው። ሌላው እንግዲህ ከማህፀን ጋር ተያይዞ ያሉ ችግሮች እንደዚህ ማህፀን በር አካባቢ ካንሰር ሊሆን ይችላል። ሌሎች ሌሎች ችግሮች ለዚህ ላለመውለድ ችግር ሊያጋልጥ ይችላል። የአባላዘር በሽታንም እንዲሁ ጠቅሰናል አድማጮቻችን። እንግዲህ ከዚህ በመቀጠል ደግሞ ሴቷን መውለድ እንዳትችል ሊያጋልጣት የሚችለው መንገድ ምንድን ነው? ይህን ማወቅ አድማጮቻችን በጣም ጠቃሚ ነው። ምክንያቱም እንድንጠነቀቅ ስለሚረዳን የጥንቃቄው መንገዱ ምንድን ነው የሚለውን በኋላ እንመጣበታል። ነገር ግን አጋላጭ መንገዶቹ ምንድን ነው የሚለውን እስኪ እንመልከት በተወሰነ መልኩ። የመጀመሪያው እድሜ ነው። አድማጮቻችን፣ እድሜ እንግዲህ እየገፋ ከመጣ የመውለድ እድልም እንዲሁ እያነሰ ነው የሚመጣው ማለት ነው። ከ hormonal ጋር ተያይዞ በእርግጥ እድሜያቸው የገፉ ሴቶች አይወልዱም ማለት አይደለም። የመውለድ እድል ይኖራቸዋል እስከ 45 እስከ 46 ባለው ሁኔታ ማለት ነው። ነገር ግን እድሜ እየገፋ ከመጣና እርግዝና ይፈጠራል። ግን አንዳንዴ እርግዝናም ከመጣ ችግሮች ተያይዘው ስለሚመጡ ከእድሜ ጋር ተያይዘው እንዲሁ ቀድመው እንዲወልዱ እንዲሁ ይመከራል ማለት ነው። ሌላው ጭንቀት ነው። ጭንቀት እንግዲህ እርግዝናን የማስቀረት እድል አለው። አድማጮቻችን፣ እንዲሁ ጭንቀት ካለ ጭንቀታቸውን መቅረፍ ይጠበቅባቸዋል። ያልተመጣጠነ ምግብ መመገብም እንዲሁ አጋላጭ ሊያደርገን ይችላል። ከመጠን በታች የሆነ መቀጨጭ ወይም ደግሞ የሰውነት መቀነስ አድማጮቻችን እንዲሁ ሊያጋልጠን ይችላል። ሌላው ጤናማ የሆነ እንቁላል አለመኖር፣ እንግዲህ እንቁላል ለማርገዝ ዋነኛው የሆነ ክፍል ነው በሰውነታችን ውስጥ፣ በሴቷ ሰውነት ውስጥ ማለት ነው። ጤናማ ካልሆነ እንዲሁ ይህ ነገር ሊፈጠር ይችላል ማለት ነው። ከዛ ውጪ ከመጠን በላይ መወፈርም እንዲሁ ለዚህ ሊያጋልጠን ይችላል። ማጨስ፣ አሁንም ሴቷ የምታጨስ ከሆነ የማርገዝ እድሏ በሆነ percent ይወርዳል አድማጮቻችን። ስለዚህ ያጋልጣል ማለት ነው። ሌላው አልኮልን አብዝቶ መጠቀም፣ የአባላዘር በሽታ፣ የሆርሞን ችግር። እንግዲህ በሰውነታችን ውስጥ እንግዲህ በተለይ በሴቶች ሰውነት ውስጥ ለመራቢያ አካላት የሚያገለግሉ በጣም በርካታ ሆርሞኖች አሉ። የእነሱ ሆርሞን ችግር ሴቷን እንዳታረግዝ ከሚያጋልጣት ነገሮች ውስጥ አንዱ ነው ማለት ነው። ሌላው በቂ እንቁላል አለመመረት ነው። በሰውነት ውስጥ፣ በሴቷ ሰውነት ውስጥ በቂ የሆነ እንቁላል ያስፈልጋል ለእርግዝና። እንቁላሉ አለመመረት ለዚህ ሊያጋልጣት ይችላል። አናሳ የሆነ እንቁላል እንዲሁ መልቀቅም ለዚህ ሊያጋልጣት ይችላል ማለት ነው። አድማጮቻችን፣ አሁንም አብራችሁ እንድትቆዩ በአክብሮት እጋብዛለሁ። የተወዳችሁና የተከበራችሁ አድማጮቻችን ተመልሰን መጥተናል። ፕሮግራሙ ጤና ኢትዮጵያ ነው። እንግዲህ ጤና ኢትዮጵያ እስከ ቀኑ 10 ሰዓት ይዘልቃል። አድማጮቻችን፣ ሴቶችን እንግዲህ ለመውለድ እንዳይችሉ የሚያጋልጣቸው ነገሮች ምንድን ነው የሚሉትን ነገሮች እየተመለከትን ነው የምንገኘው አድማጮቻችን። በጣም ከዚህ ቀደም ብለን እድሜን አንስተናል፣ እንግዲህ ጭንቀትን አንስተናል፣ ያልተመጣጠነ ምግብ መመገብ አንስተናል። እንግዲህ ከመጠን በታችም እንዲሁ መቀጨጭ፣ ጤናማ ያልሆነ እንቁላል መልቀቅ፣ ማጨስ፣ አልኮል መጠጣት፣ አባላዘር በሽታ፣ የሆርሞን ችግር፣ እነዚህ እነዚህ ተመልክተናል። ሌላው ደግሞ አድማጮቻችን፣ በነገራችን ላይ አንዲት ሴት እድሜዋ ከ30 ዓመት ካለፈ በየአመቱ የማርገዝ እድሏ እየቀነሰ ነው የመጣው። አድማጮቻችን፣ አንዲት ሴት እድሜዋ ከ30 ከበለጠ በየጊዜው በየአመቱ የማርገዝ እድሏ እየቀነሰ ይመጣል ማለት ነው። ስለዚህ ሴቶች እድሜያቸውን ሳይገድቡ እንዲወልዱ ይመከራል ማለት ነው። እንግዲህ እድሜውም ካለፈ የመጣ እርግዝና ሌሎች ችግሮችንም ይዞ ሊመጣ ስለሚችል በጊዜ መውለድ እንዲሁ ይመከራል ማለት ነው። ሌላው ይህ ማለት እንግዲህ ማንኛውም እድሜ የገፋች ሴት መውለድ አትችልም ማለት አይደለም። መውለድ ትችላለች። ነገር ግን ከ30 ዓመት በፊት መውለድ ጥቅም እንዳለው እንዲሁ ጥናቶች ይጠቁማሉ ማለት ነው። አድማጮቻችን፣ አሁንም እንደቀጠልን ነው የምንገኘው። እንግዲህ አሁን ከዚህ ቀደም ብለን በጣም ከመውለድ ችግር ጋር ተያይዞ ብዙ ነገሮችን አይተናል። ስለዚህ የመውለድ ችግር ሕክምና አለው የለውም የሚለውን ማየት ደግሞ ተገቢ ነው። ሕክምና አለው አድማጮቻችን። መውለድ አለመቻል እንዴት ነው መታከም የሚችለው የሚለውን እስኪ በዝርዝርና በጥልቀት እንመልከት። የመጀመሪያው እንግዲህ ለማርገዝ ወሳኝ የሆኑ ቀኖች ላይ የግብረ ስጋ ግንኙነት ማድረግ በጣም አስፈላጊ ነው። ምክንያቱም አንዲት ሴት ለሕክምና እንደ አንድ መንደርደሪያ የምንወስደው ማርገዝ በምትችልበት ሰዓት ላይ፣ ወሳኝ በሆኑ ሰዓት ላይ ግንኙነት ማድረግ አለማድረጉ አመላካች ነው ማለት ነው። ስለዚህ ማርገዝ የሚቻለው ወይም ደግሞ ovulation period የሚባለው ይሄ ከ14 ቀን በኋላ ወይም ደግሞ period ከታየ ከ12ኛው እስከ 19ኛው ቀን ባለው ጊዜ ውስጥ ግንኙነት ማድረግ በጣም ወሳኝ ጊዜ ነው ማለት ነው። ከሕክምና በፊት ይህን ማድረግ ችግሩን ከምን እንደሆነ ለማወቅ ያግዘናል ማለት ነው። ሌላው ደግሞ አድማጮቻችን፣ የማይዛባ የወር አበባ ዑደት ያላት ሴት የወር አበባ ካየችበት ቀን አንስታ ቆጥራ ከ12ኛው ቀን እስከ 19ኛው ቀን ማለትም ለተከታታይ 7 ቀናት ባሉት ውስጥ ተከታታይ ግንኙነት ብታደርግ የማርገዝ እድሏ በጣም ሰፊ ነው ማለት ነው። ስለዚህ የወር አበባ ዑደቷ በጣም ተስተካካይ የሆነ፣ ይሄ regular የምንለው ማለት ነው፣ በየ28 ቀኑ የሚመጣ የማይቆራረጥ ከሆነ ማለት ነው፣ ከ12ኛው ቀን እስከ 19ኛው ቀን ግንኙነት ብታደርግ የማርገዝ chance ዋ እጅጉን የሰፋ ነው ማለት ነው። ስለዚህ በዚህ ጊዜ ግንኙነት ከተደረገ ከወንዱ ወይም ከሴቷ ችግር ከሌለ በስተቀር የማርገዝ እድል ይኖራታል ማለት ነው አድማጮቻችን። ሌላው ሕክምና እንግዲህ ሕክምና ቦታ በመሄድ በመታከም የተለያዩ መድኃኒቶችንም እንዲሁ በመውሰድ መውለድ ይቻላል፣ መታከም ይችላል። እንደዚህ እንደዚህ አይነት ችግሮች ማለት ነው። ሌላው የተዘጋ የማህፀን ክፍል ካለ በቀዶ ጥገና አማካኝነት እንቁላሉና የወንዱን የዘር ፍሬ እንዲገናኝ በማድረግ እንግዲህ ማርገዝም ይቻላል። አድማጮቻችን፣ እነዚህ ሕክምናዎች ኢትዮጵያ ውስጥ አሉ፣ ይሰጣሉ። ምክንያቱም አንዳንዴ ምንድነው የሚሆነው፣ የወንዱ የዘር ፍሬ motility ው ጉልበት ሳይኖረው ይቀርና መንገድ ላይ ይቀራል እና አንዳንዴ አጠገቡ በማስቀመጥም፣ እንቁላሉ አጠገቡ በማስቀመጥም እንዲሁ ሕክምናዎች ይደረጋሉና የተዘጋ የማህፀን ክፍል ካለ ቀዶ ጥገና ይደረግለትና የወንዱን የዘር ፍሬ አጠገቡ በማስቀመጥ እንዲሁ ሕክምና ማካሄድ ይቻላል ማለት ነው። ቅድም አንዱ ምክንያት የቱቦ መዘጋት ነው ስላለን ቱቦ በቀዶ ጥገና ሊስተካከል ይችላል ማለት ነው። የወንዱ የዘር ፍሬ ደካማ ከሆነ ከወንዱ በመውሰድ ወደ ሴቷ ውስጥ በመሳሪያ በማስቀመጥ የዘር ፍሬው በራሱ እንዲገናኝ ማድረግም ይቻላል አድማጮቻችን። ስለዚህ አንዳንድ ጉልበት ላይኖረው ይችላል የወንዱ የዘር ፍሬ ማለት ነው። ስለዚህ ከወንዱ የዘር ፍሬ ይወሰድና በመሳሪያ ወደ ሴቷ እንቁላል በማገናኘት እንዲሁ እርግዝና መፍጠር ይቻላል። በነገራችን ላይ አድማጮቻችን፣ ይሄ ቴክኒክ 80% ውጤታማ ነው፣ እየተሰራበት ነው የሚገኘው። ስለዚህ ይህንንም ሕክምና ማግኘት ይቻላል ማለት ነው አድማጮቻችን። የሕክምና ሂደቱን እየተመለከትን ነው የምንገኘው አድማጮቻችን። በተለይ እዚህ ከመውለድ ችግር ጋር ተያይዞ ምን አይነት ሕክምና ማግኘት እንችላለን፣ አንዲት ሴት ማትወልድ ከሆነ በሕክምና መውለድ ትችላለች የሚለውን እየተመለከትን ነው የምንገኘው። ስለዚህ አዎ ማርገዝ ትችላለች። ከዚህ ቀደም ብለን ብዙ ነገሮችን ተመልክተናል። ሌላው ደግሞ እንግዲህ አድማጮቻችን በ ovulation ወቅት፣ በተለይ ovulation ማለት 14ኛው ቀን ማለት ነው። 14ኛው ቀን ላይ sperm cell ኡን ወይም ደግሞ የወንዱን የዘር ፍሬ በመውሰድ ከእንቁላሉ አጠገብ በማስቀመጥ፣ እንግዲህ ከእንቁላሉ አጠገብ በማስቀመጥ እንቁላሉን penetrate አድርገው እርግዝና እንዲፈጠር ማድረግ ይቻላል። እነዚህ ነገሮችም እንዲሁ ኢትዮጵያ ውስጥ እየተሰጡ ነው የሚገኙት። ስለዚህ ሌላው በመጨረሻም እንግዲህ በእኛ ሀገር ደረጃ ባይኖርም እንቁላሉና የዘር ፍሬውን ውጪ ላይ በማሽን በማስቀመጥ እንግዲህ ዑደቱን በመፍጠር እርግዝና መፍጠርም እንደሚቻል በተለያዩ ዓለማት ተመልክተናል። እንግዲህ እነዚህ ሕክምናዎች ስላሉ አድማጮቻችን ሄዳችሁ ወደ ሕክምና ተቋም፣ አካባቢያችሁ ወዳለ ሕክምና ተቋም ችግራችሁን ነግራችሁ እነዚህን ችግር በመቅረፍ ልጅ መውለድ የምትችሉ መሆኑን እንዲሁ መግለጽ እንወዳለን አድማጮቻችን። የተከበራችሁና የተወዳችሁ አድማጮቻችን፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ጣቢያው አዋሽ 90.7 ኤፍኤም ነው። ፕሮግራሙ ደግሞ ጤና ኢትዮጵያ ነው። እንግዲህ ጤና ኢትዮጵያ ዘውትር ሐሙስ ከቀኑ 9 ሰዓት እስከ 10 ሰዓት ወደ እናንተ ይቀርባል። በዚህ ፕሮግራም ላይ እንግዲህ እንዲነሳላችሁ የምትፈልጉት እንግዲህ ርዕሰ ጉዳይ ጥቆማ መስጠት ትችላላችሁ አድማጮቻችን። በተለይ 6804 ላይ አጫጭር የጽሁፍ መልእክት በመላክ በዚህ ርዕሰ ጉዳይ ላይ መረጃ እንፈልጋለን ብላችሁ ብትሰጡኝ ለእናንተ የማቀርብ ነው የምሆነው አድማጮቻችን። ስለዚህም ስለምትሰጡኝ ሀሳብና አስተያየት እጅግ አድርጌ ነው የማመሰግነው። እንግዲህ ዛሬ የተመለከትን ያለነው መውለድ ካለመቻል ጋር ተያይዞ ስላሉ ችግሮች ነው። እንግዲህ መውለድ አለመቻል ምንድን ነው የሚለውን በ definition ደረጃ ተመልክተናል። ወደዛ የሚያጋልጡ ነገሮች ምንድን ናቸው፣ በወንዱም በሴቷም በኩል የሚያጋልጡ ነገሮች ምንድን ነው የሚለውን እንዲሁ ተመልክተናል አድማጮቻችን። አሁን ደግሞ እርግዝናን ወይም መውለድ አለመቻልን እውን መከላከል ይቻላልን የሚለውን እስኪ እንመልከት። አዎ መከላከል ይቻላል። እንዴት የሚለውን እንመልከት። ቅድም ቀደም ብለን አድማጮቻችን ሲጋራ የሚያጨሱ ሰዎች የመውለድ እድላቸው የቀነሰ ነው ብለናል፣ በሴቷም በወንዱም በኩል ማለት ነው። ስለዚህ ሲጋራን ባለማጨስ የእርግዝና አለመውለድ መቻልን መከላከል ይቻላል ማለት ነው። ስለዚህ ሲጋራን ማጨስ ማቆም አንዱ የመከላከያ መንገድ ነው። በወንዱ በኩል አድማጮቻችን፣ በወንዱ በኩል ነው እየተመለከትን ያለ ነው። ሌላው አልኮልን እንግዲህ አብዝቶ መጠጣት፣ በነገራችን ላይ አልኮልን አብዝቶ መጠጣት እንግዲህ ጭንቅላት አካባቢ የመደንዘዝ ወይም ደግሞ ድባቴ ወይም የ depression ን ነገር ያመጣልና ከዚህ ጋር ተያይዞ ከስንፈተ ወሲብም እንግዲህ የሚመጣው በአብዛኛው እነዚህ አደንዛዥ እጽ በመጠቀም፣ አልኮል፣ አነቃቂ ነገሮችን የሚጠቀሙ ሰዎች ለጊዜው ይጠቀማሉ። ለጊዜው በጣም ሰውነታቸው ይነቃቃል፣ አእምሯቸው ይነቃቃል፣ ነገሮችን ይከውናሉ በቶሎ። ነገር ግን ከጊዜ በኋላ የተለያዩ ችግሮችን ነው የሚመጣው። ይሄ ማርገዝ አለመቻል በወንድ በኩል፣ ከዛ ውጭ ደግሞ ይሄ ስንፈተ ወሲብ የምንለው ከዚህ ጋር በመያያዝ ነው። ስለዚህ ሲጋራ ማጨስና አልኮል አብዝቶ መጠጣት ለዛ ስለሚዳርግ ይሄንን በመተው ቀደም ብለን መከላከል እንችላለን ማለት ነው። ሌላው እንግዲህ የሰውነት ክብደትን መጠን ማስተካከል ነው። ያ ማለት ምን ማለት ነው? ሰውነት normal ይሄ body index የሚባል አለ፣ normal የሆነ ማለት ነው። እሱን ማስተካከል ነው። በ exercise፣ በተለያዩ መጠነኛ የሆነ exercise በማድረግ ማስተካከል ይቻላል። ከመጠን ያለፈ ውፍረት እንዲሁ ለዚህ ሊዳርግ ይችላል። ከመጠን ያለፈ እንግዲህ ክብደት መቀነስም እንዲሁ ከሆርሞን ማመንጨት ሂደት ጋር የራሱ የሆነ ድርሻ ስላለው፣ ስለዚህ ሰውነታችንን ክብደት እንዲሁ ማስተካከል መከላከል ይቻላል ማለት ነው ማርገዝ አለመቻልን። ሌላው በመራቢያ አካባቢ የሚፈጠር ሙቀትን እንዲሁ መከላከል ያስፈልጋል። አንዳንዴ የመራቢያ አካላት አካባቢ ያለ ሙቀት እንግዲህ የዘር ፍሬውን ሊያመክነው ይችላል። ስለዚህ ብዙ ጊዜ የስራ ጸባያችን አንዳንዴ በጣም የሚያስቀምጠን ከሆነ፣ የምንኖርበት ወይም ደግሞ የምንቀመጥበት አካባቢ በጣም ከፍተኛ ሙቀት ካለ እንዲሁ ጥንቃቄ ማድረግ ይጠበቅብናል ማለት ነው በወንዶች በኩል። ስለዚህ ይህን በማድረግ እንዲሁ ጥንቃቄ በማድረግ መከላከል ይቻላል። ሌላው የአመጋገብ ስርዓትን ማስተካከል ነው አድማጮቻችን። በነገራችን ላይ የአመጋገብ ስርዓት ከመውለድ አለመውለድ ጋር በጣም ትልቅ ድርሻ አለው። ቅድምም ብለናል፣ የወንዱ የዘር ፍሬ motility ይፈልጋል፣ እንቅስቃሴ ይፈልጋል፣ ኃይል ይፈልጋል፣ power ይፈልጋል። ስለዚህ ይህ ደግሞ ከሚመገበው ምግብና ከ lifestyle ጋር የተገናኘ ነው። ለምሳሌ ፕሮቲን እንዲህ ከፕሮቲንና ከተለያዩ ንጥረ ነገሮች የበለጸጉ ምግብን መመገብ የወንዱ የዘር ፍሬ ጠንካራ እንዲሆንና penetrate እንቁላሉን እንዲሰብር ይረዳዋል ማለት ነው። ስለዚህ የአመጋገብ ስርዓታችን በማስተካከል ይህንን ችግር መቅረፍ እንችላለን ማለት ነው። ሌላው ተመጣጣኝ የሆነ የሰውነት እንቅስቃሴ ማድረግ እንዲሁ ያስፈልጋል። በነገራችን ላይ ሴቶች ያልተመጣጠነ exercise ማድረግ ለመካንነት ወይም መውለድ ላለመቻል ሊዳርጋቸው ይችላል። ነገር ግን በወንዱ በኩል የተመጣጠነ የሰውነት እንቅስቃሴ ማድረግ እንዲሁ ሊከላከልለት ይችላል ማለት ነው። ሌላው ደግሞ ብዙ የተለመደ ባይሆንም በሽታን በቶሎ መታከም፣ ሳያመን ብዙ ጊዜ ወደ ሐኪም ቤት አንሄድም እና ወደ ጤና ተቋም ቶሎ ብሎ በሽታን በመታከም እንዲሁ ከዚህ መውለድ ካለመቻል እንዲሁ ልንከላከል እንችላለን ማለት ነው አድማጮቻችን። ክቡራትና ክቡራን አድማጮቻችን ተመልሰን መጥተናል። ከአዋሽ 90.7 ኤፍኤም ጤና ኢትዮጵያ አሁንም እንደቀጠለ ነው የሚገኘው። አድማጮቻችን እንግዲህ መውለድ አለመቻል በወንድ በኩል እንዴት መከላከል ይቻላል የሚለውን ተመልክተናል። ለምሳሌ ሲጋራ አለማጨስ፣ አልኮል አብዝቶ አለመጠጣት፣ የሰውነት ክብደትን ማስተካከል፣ በመራቢያ አካባቢ የሚፈጠሩ ችግሮችን ወይም ደግሞ ሙቀቶችን መከላከል፣ የአመጋገብ ስርዓትን ማስተካከል፣ ተመጣጣኝ የሆነ የሰውነት እንቅስቃሴ ማድረግ፣ እነዚህ ነገሮችን በማድረግ መከላከል ይቻላል። እሺ፣ በሴቷ በኩልስ እንዴት ነው መከላከል የሚቻለው የሚለውን ማየት እንዲሁ ተገቢ ነው። አድማጮቻችን፣ በሴቷ በኩል ደግሞ እንዴት ነው ልንከላከል የምንችለው የአለመውለድ ችግርን? ብዙ ጊዜ ሴቷ ምን ማድረግ አለባት? ጤናማ የሆነ የአኗኗር ዘይቤ ማስተካከል አለባት። ሌላው ከፍተኛ የሆነ እንቅስቃሴ መተው። አድማጮቻችን፣ ከፍተኛ የሆነ እንቅስቃሴ ማድረግ ለመካንነት ሊዳርግ ይችላል። ስለዚህ appropriate የሆነ exercise ማድረግ ይጠበቅብናል ማለት ነው። ሌላው አነቃቂ መጠጦችን መቀነስ ነው። አነቃቂ መጠጥ ሲባል እንግዲህ አልኮል ሊሆን ይችላል። ሌላው እንግዲህ ሲጋራ፣ ሌላው ጫት፣ እነዚህ የመሳሰሉ ነገሮች በጣም አደገኞች ናቸው። ለምሳሌ በሲጋራ ውስጥ ኒኮቲን የሚባል እንግዲህ አነቃቂ ነገር አለ። ይህ አነቃቂ ነገር ጭንቅላታችን ከራሳችን control ውጪ እንዲሆን ያደርገዋል እና ይህን መጠቀም ለሌላ ነገር ሊዳርገን ይችላል። ሌላው እዚህ በጫት ውስጥም amphetamine የሚባል፣ በጫት ውስጥ amphetamine የሚባል አነቃቂ እጽ አለ አድማጮቻችን። ይህም እንዲሁ under the control of control እንዳይሆን ያደርገዋል ማለት ነው። Control እንዳይሆን፣ ጭንቅላታችን በራሱ እንዳይመራ ያደርገዋል እና ከዚህ ጋር ተያይዞ እንዲሁ አነቃቂ መጠጦችን መቀነስ ያስፈልጋል ወይም ደግሞ totally መተው ያስፈልጋል ማለት ነው። ሌላው አልኮልን መቀነስ፣ አለማጨስ፣ የተመጣጠነ ምግብ መመገብ ቅድምዬ ብለናል። በወንዱ በኩል፣ በሴቷ በኩልም እንዲሁ የተመጣጠነ ምግብ መመገብ እንዲሁ በስርዓት እርግዝና እንዲፈጠር ያደርግላታል ማለት ነው። ሌላው አትክልትና ፍራፍሬ መመገብ እንዲሁ ከተለያዩ በሽታዎች እንድንታደግ ያደርገናል። አብዛኞቹ አትክልትና ፍራፍሬ ቫይታሚን ሲ ያላቸው አድማጮቻችን፣ ቫይታሚን ሲ ደግሞ የበሽታ የመከላከል አቅምን በእጅጉ ያጎለብታልና ስለዚህ እሱ መመገብ ያስፈልጋል። ሌላው የሰውነት የክብደት መጠን እንዲሁ ማስተካከልም እንዲሁ ያስፈልጋል። የተለያዩ በሽታዎችም ካሉ በቶሎ መታከም፣ የስኳር ህመም ካለ በቶሎ መታከም፣ ሌላው የታይሮይድ መጠን ከፍተኛ መሆንና አነስተኛ መሆንም እንዲሁ በዚህ በእርግዝና መምጣት አለመምጣት ላይ የራሱ የሆነ ተጽዕኖ ስላለው ይህንንም ጤና ተቋም በመሄድ ማስተካከል ያስፈልጋል ማለት ነው። ሌላው የአባላዘር በሽታን በቶሎ መታከም፣ ሌላው አድማጮቻችን የጤና ምርመራ በየጊዜው ማድረግ በጣም አስፈላጊ ነው። ስለዚህ ህመም ሲሰማ ደግሞ ሳይዘገዩ ወደ ጤና ተቋም በመሄድ ሕክምናውን ማግኘት ይቻላል ማለት ነው አድማጮቻችን።
እንግዲህ እጅ ላይ ያለው መረጃ ጨርሻለሁ። አድማጮቻችን፣ በተቻለ አቅም እንግዲህ በጣም በርካታ ጠለቅ ያሉ መረጃዎች ቢኖራቸውም በተወሰነ መልኩ ነው ለእናንተ ያደረስኩላችሁ። ከዚህ የተሻለ መረጃ ከፈለጋችሁ ደግሞ አካባቢያችሁ ወዳለ ጤና ተቋም በመሄድ ሰፋ ያለና ጠለቅ ያለ መረጃ ማግኘት ትችላላችሁ።